ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጥምቀት በዓል አደረሳችሁ አደረሰን። በዓሉ በሰላም ተጠናቆ ለቤታችሁ ስላበቃችሁ የበዓሉ ባለቤት ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ በአካል ሂዳችሁ በውብ ዝማሬ አጊጣችሁ የታደማችሁበትን በዓል ድባብ እጅግ የሚያማምሩ ትዕይንቶችን ለታሪክ ይቀመጡ ዘንድ ወደ እናንተ ይዘንላችሁ መጥተናል። እንዲሁም በሀገሪቷ በአንዳንድ አካባቢ የታቦት ማደሪያ በመከልከል ጥቁር የሐዘን ማቅ ለብሰው በዓሉን ያሳለፉ፣ ከቤተ ክርስቲያኗ እንዳይወጡ ተከልክለው የታቦት ማደሪያቸውን ተነጥቀው በዓሉ በእንባ ስላሳለፉ እህት ወንድሞቻችን እነግራችኋለን። ይከታተሉን። ተመልካቾቻችን፣ አብራችሁ ልትቆዩ ከወደዳችሁ የሸገር ዩቲዩብ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪነት በምዕመኖቿ በልዩ ድምቀትና በታላቅ ዝማሬ የሚከበረው የጥምቀት በዓል ኢየሱስ ክርስቶስ በፈለገ ዮርዳኖስ በመጥምቁ ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት በማስታወስ የሚከበር ልዩና ደማቅ በዓል ነው። በሀገራችን ጥር 10 ቀን የከተራ በዓል በማለት በዓሉን ልዩ ውበት በመስጠት መርሃ ግብሩን የምትጀምረው ቤተ ክርስቲያን በገጠር ወራጅ ውሃ የሚከተርበትን ቦታ ላይ ታቦታት ከየአብያተ ክርስቲያናቱ በዓሉን ወደሚከበርበት ቦታ በምዕመናን ታጅበው እየዘመሩ እንዲሄዱ ይደረጋል። እዚያም በተዘጋጀው ድንኳን እንዲያርፉ ተደርጎ ሌሊቱን እዛው ያሳልፋሉ። በከተሞች ደግሞ ሰው ሰራሽ ግድብ ይሰራና እዚያም ድንኳን ተጥሎ የሚጠለሉ ይሆናል። ጥር 11 ቀን ደግሞ የጥምቀት ዕለት ጎህ ሲቀድ ምዕመናን እዚያው በድንኳኑ ዙሪያ አስቀድሰው ሲጨርሱ በካህናት መሪነት ሁሉም ወደ ከተራው ያመራና ውሃው ተባርኮ ሕዝቡ ይረጫል። የክርስትና ስማቸውን የረሱ ወደ ካህናቱ ይቀርቡና አዲስ የክርስትና ስም ይቀበላሉ። ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊ በመሬታዊ እጅ ተጠመቀ የሚለው የዕለቱ ቀለም በሊቃውንት አንደበት በያሬድ ዜማ ጎልቶ ይሰማል። ከዚህ ስነ ስርዓት በኋላ በመቋሚያ በከበሮና በጽናጽል በሚታጀብ ሃይማኖታዊ ዝማሬ ወንዱ በሆታ፣ ሴቱ በእልልታ፣ ካህኑ በሀሌታ ታቦታ ሕጉን አጅበው እንደያመጣጣቸው ወደ የቤተ ክርስቲያኖቻቸው ይመለሳሉ። በየዓመቱ በመላው ኢትዮጵያ የሚከበረው የጥምቀት በዓል ታቦታት ከመንበራቸው ወጥተው በየጥምቀት ባህሩ የሚከበሩ በመሆናቸው ሀገሬው ብቻ ሳይሆን ዓለም አቀፋዊ መስህብ በመፍጠሩ ቱሪስቶች መሳቡ አልቀረም። በሀገራችን በመላው ከተሞችና ገጠሮች በአንድነት የሚከበር ሲሆን ከአዲስ አበባ እስከ ጅማ፣ አዳማ፣ ከአክሱም እስከ ጎንደር፣ ከወላይታ እስከ ሐረር በሁሉም ስፍራዎች በተመሳሳይ ሰዓትና ቀን ደምቆ ይከበራል። የምዕመናኑም ሆነ የካህናቱ ዲያቆናት አለባበስ ፍጹም የሚማርክ ባህላዊ አለባበስ የተዋበ በመሆኑ ከውጭ ሀገራት ከሀገር ውስጥም ለሚመጡ ጎብኚዎች ሁል ጊዜ አዲስና ተናፋቂ ነው። ይህ ልዩ በዓል በተለይም በቅርብ ዓመታቶች ወጣቱ በዓሉን ደብሩን ልዩ ለማድረግ ለታቦታቱ መጠለያ ጋሪዎችን እየሰራ፣ አልባሳቱን እያስከተለ፣ ምንጣፎችን እየዘረጋ፣ አንድ አይነት ቲሸርት እየለበሰ እጅግ ማራኪ ለማድረግ ሲጥር ተስተውሏል። ደሞም አምሮበታል። የዘንድሮ በዓል ደግሞ የተለያዩ ትዕይንቶች የታዩበት ሲሆን በተለይ በአቃቂ ቃሊቲ ታቦታቱ ሲገናኙ የነበረው ትዕይንትና የወጣቱ የዝማሬው፣ የነጋሪቱ፣ የከበሮው፣ የጥሩምባው ድባብ ልብን የሚያርድ ምድርን የሚንጥ ነበረ። እስኪ ተመልክታችሁት እንመለስ።
ይህ አይነቱ ውብ ዝማሬ፣ ይህ አይነቱ የታቦታት ግንኙነት እጅግ አስደሳችና ማራኪ ሆኖ በምዕመኑ አይምሮ የሚቀር ታላቅ ትዕይንት ነው። በዘንድሮ በዓል በአብዛኛው የአገሬው ክፍል ምዕመኑ ተደስቶ በዓሉን በሰላም አክብሮ ወደየመንደሩ ቀየው ያመራ ሲሆን፣ በሁለት አካባቢዎች ግን ምዕመናን ጥቁር ለብሰው የታቦት ማደሪያ ተከልክለው ተነጥቀው በእንባና በሐዘን ውስጥ ነው አሳልፈዋል። በምዕራብ አርሲ በኮፈሌ ከተማ የሚገኘው የቅዱስ ገብርኤል ቤተ ክርስቲያን ለ40ና 50 ዓመታት ጥምቀትን ሲያከብርበት የነበረው ቦታ ተነጥቆ ምትክ ሳይሰጠው በመቅረቱ፣ የሚያድርበት ቦታ ስለሌለው በዓሉ ሳይከበር መቅረቱ መልእክት ደርሶናል። በተመሳሳይ በሀዲያ ዞን የሚገኙ የጊንቢቾ ከተማ ኦርቶዶክሳውያን የጥምቀት ማክበሪያ ስፍራ ተነፍገው መከራን እየተጋፈጡ ከተራን የጥምቀት በዓልን እንዲህ ጥቁር ለብሰው ማቅ ነስንሰው አክብረውታል። የእነዚህ ችግር የሁላችንም ችግር ነውና መንግስት አፋጣኝ መፍትሄ እንዲሰጣቸው ስንል እናሳስባለን። ለተበደሉትና መብታቸውን ላጡ በሙሉ መፍትሄ እስኪያገኙ ድረስም ድምፅ ሆነናቸው እንቀጥላለን እያልኩ መልካሙን ሁሉ በመመኘት በተለያዩ አካባቢዎች የታዩ የበዓሉ ድባቦችን በመጋበዝ ተሰናበትኳችሁ።
Kottu yaa Maariyaam, kottu, kottu. Kottu yaa Maariyaam, kottu, kottu. Kottu, kottu. Kottu, kottu. Kottu, kottu. Kottu, kottu. Kottu, kottu. Kottu, kottu.
Kottu yaa Yohaannis, kottu, kottu.
Kottu yaa Yohaannis, kottu, kottu.
ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ ይህንን ይመስል ነበር። የሸገር ዩቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰግንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።